በርቀት ከሚገኙት ማናቸውም ከዋክብቶችና ፕላኔቶች ጋር ያለን ግንኙነት መሰረቱ ብርሃን ብቻ ነው። ይህ የምትመለከቱት የተለያዩ ቁስ አካላት በእሳት ሲቃጠሉ የሚፈጥሩትን ነበልባል ወይም የ flame ቀለም ነው። ይህ calcium chloride ሲቃጠል የተፈጠረ የ flame ቀለም ነው። ይህ ደግሞ copper chloride ሲቃጠል የተፈጠረ የ flame ቀለም ነው። ይህ ደማቅ ቀይ ቀለም የተፈጠረው lithium chloride ሲቃጠል ነው። ማግኒዚየም ሲቃጠል ደማቅ ነጭ ቀለምን ይፈጥራል። እንዲሁም ሌሎቹም ቲታኒየም፣ ዚርኮኒየም ሲቃጠሉ ደማቅ ነጭ ቀለምን ይፈጥራሉ። ይህ የምትመለከቱትን ደማቅ ቢጫ ቀለም ማግኘት የተቻለው sodium chloride ሲቃጠል ነው። Vapor sodium chloride ወይም sodium chloride በትነት መልክ በታንግስተን አምፖል ውስጥ በማስገባት የምትመለከቱትን ደማቅ ቢጫ የመንገድ ዳር መብራቶችን መትከል አስችሎናል። ልክ ከላይ የተለያዩ ብረታማ የሆኑ ውህዶች በምሳሌነት አንስተን የሚፈጥሩትን የነበልባል ቀለም እንደተመለከትነው ሁሉም ንጥረ ነገሮች ሲቃጠሉ ልዩ ወይም unique የሆነ የብርሃን ቀለም ያለው ነበልባልን ያመነጫሉ። ይህንን ግንዛቤ መሰረት በማድረግና ከዋክብቶች የሚለቁትን ቀለማት በማጥናት ነው ስሪታቸውንና የያዙትን ንጥረ ነገሮች ማወቅ የተቻለው። እንዲሁም የፀሐይ ብርሃን ለምሳሌ በማርስና በጁፒተር ውጫዊ ገጽታና ከባቢ አየር ላይ ሲንጸባረቅ የሚፈጥረውን ለውጥ፣ የሚለቀውን የጨረራ ቀለማት በማጥናት ፕላኔቶቹን አስመልክቶ ስለተገነቡበት ንጥረ ነገርና ከባቢ አየር ላይ ስላለው የጋዝ ውህድ ማወቅ ተችሏል። ይህ ብርሃን የያዘውን መረጃ ወደ spectral line በመቀየር አንድ ቁስ አካል ስለያዘው አካላዊና ኬሚካላዊ ውቅር የሚያጠና የሳይንስ ዘርፍ ነው spectroscopy በመባል የሚጠራው። በአጠቃላይ እንግዲህ ሶስት አይነት የ spectroscopy ጥናቶች አሉ። አንደኛው emission spectrum የሚባለው ሲሆን ሁለተኛው ደግሞ continuous spectrum ይባላል። በሶስተኛ ደረጃ የምናገኘው absorption spectrum የሚባለውን ነው። Continuous spectrum የሚባለው እንደ ፀሐይ ካሉት ደማቅና ከፍተኛ ሙቀት ከሚያመነጩ አካላት የሚወጣውን ያልተቆራረጠ ጨረራ ያለውን radiation ነው። Emission spectrum የምንለው ደግሞ በቁስ አካሎች የአተም ስሪት ላይ የምትገኘው ኤሌክትሮን excited ከሆነች በኋላ የምትለቀውን specific energy amount ያለውን ጨረራ ነው። በሶስተኛ ደረጃ የጠቀስነው absorption spectrum በማለት የጠራነው። ይህ ደግሞ ጨረራ በቁስ አካሎች ውስጥ ሲያልፍ ተውጦ የቀረውን ጥቁር መስመር ሆኖ የምናየውን የጨረራ ክፍል ነው። So እዚህ ጋር የምንመለከተው infrared radiation ወደ cloud ላይ ከተለቀቀ በኋላ የሚፈጥረውን የውሃን absorption spectrum ነው ማለት ነው። So ቀይ ሆኖ የምትመለከቱት ውሃ water droplet create ያደረገውን amount ነው። በሁለተኛ ከታች እዚህ ጋር የምትመለከቱት green ሆኖ የምትመለከቱት ደግሞ የ vapor ነው፣ የትነት ምን ያህል የውሃ ትነት በዳመና ውስጥ አለ የሚለውን ነው ማለት ነው። እዚህ ጋር blue ሆኖ የምትመለከቱት መሀል ላይ ያለው ማለት ነው፣ እሱ የ ice crystallize የሆነው የውሃ amount ወይም የ ice amount ነው ማለት ነው። በተለያዩ ጊዜያት ሜትሮሎጂስቶች የዝናብ ትንበያንና የአየር ንብረት ሁኔታን የሚያሳውቁን ይህንኑ የብርሃንና የሳተላይቶችን መረጃ መሰረት በማድረግ ነው። እንዲሁም ልክ ከላይ በተመለከትነው በተመሳሳይ መንገድ ከኛ ስርዓተ ፀሐይ ውጪ የሚገኙ ፕላኔቶች ወይም exoplanet የሚባሉት ለመኖር ተስማሚ ናቸው፣ ውሃን አካተዋል በማለት የሚገለጸው ይህንኑ መረጃ መሰረት በማድረግ ነው። የ spectral line ጥናት even the giant black hole የሚፈጥረውን radiation በትልቅ የ gravitational field አማካኝነት ፕላዝማ ጋዞች ሲሽከረከሩ የሚያሳይ ነው። ሳይንስ black hole ን በተመለከተ የሚያጋራው መረጃ በእርግጥም ይህንን የጥናት ዘርፍ መሰረት በማድረግ ነው። ውድ ተመልካቾቼ፣ ለዛሬ ይዤላችሁ የቀረብኩት የሳይንስ ቪዲዮ ከላይ የተመለከታችሁትን ይመስል ነበር። እናንተም እንደተለመደው like ና share እያደረጋችሁ በሳይንስ ላይ የምንሰራውን ቪዲዮ ያበረታቱ። ለዚህ ቻናል አዲስ የሆናችሁ subscribe ብታደርጉ ሳምንታዊ የሳይንስ ቪዲዮዎች የሚደርሳችሁ ይሆናል። ውድ ተመልካቾቼ፣ ቀጣይ በሌላ የሳይንስ ቪዲዮ እስከምንገናኝ ቸር ቆዩ፣ ቸር ሰንብቱ።